የምላችሁ ዛሬ ይሄ መንፈስ በላችሁ ላይ ይወድቃል። እግዚአብሔር የሰውን ልብ አሳልፎ ይሰጣችኋል። ስማ፣ በተመዘገበችው በዛ ልክ ቤተ መንግስት ስትገባ በእግዚአብሔር ሞገስ የንጉሥ ልብ ውስጥ ገባች። አሁን የሚሆንላችሁ እንደዚህ ነው። እግዚአብሔር ከሰማይ ሞገሱን ስለሚጨምርባችሁ ዝግጅት ጥሩ ነው፣ ድግም መማር ጥሩ ነው፣ የሆነ ነገር ማድረግ ጥሩ ነው። አሁን ግን የሚያስፈልግህ እሱ ብቻ አይደለም፣ እንደ ማንኛውም ተራ ሰው ብቻ አይደለም። የእግዚአብሔር ሞገስ የሚባል ነገር አለ። አንዳንድ ነገር ከሰው ልትቀበል ትችላለህ። ከእግዚአብሔር ብቻ የሆነ፣ እግዚአብሔር ብቻ የሚያደርገው፣ እግዚአብሔር ብቻ የሚሰጠው። ኧረ አሜን ላለ ለአንድ ሰው ይሁንለት። ስትንቀሳቀሱ በእግዚአብሔር ሞገስ መንቀሳቀስ ይሁንላችሁ። ስትራመዱ በእግዚአብሔር ሞገስ መራመድ ይሁንላችሁ። ስማ፣ በጣም ትናንሽ ነገር ከሰው ልትቀበል ትችላለህ። ከሰው የማትቀበለው ነገር አለ እዚህ ምድር ላይ ከእግዚአብሔር ብቻ የሆነ። ትዝ ትላችኋለች ያቺ ሐና፣ እኔ አለ መስዋዕቱን ሰጥቼሻለሁ፣ በጣም ነው የምወድሽ፣ ልጅ ግን መስጠት አልችልም አለ። አይተሃል፣ አንዳንድ ሰው ሲሰጥ ገደብ አለው። የኔ ጌታ ብቻ ማድረግ የሚችለው፣ አረ አሜን ለሚል ለአንድ ሰው ይሁንለት። ከነገ ከሰኞ ጀምሮ በምትንቀሳቀሱበት ቦታ ሁሉ፣ በምትራመዱበት ቦታ ሁሉ እንደ እግዚአብሔር አፍ ይሄንን በእናንተ ላይ አውጃለሁ። የእግዚአብሔር ሞገስ በላችሁ ላይ ይቀመጣል።